እና ምንም ቢፈጠር ምክንያቱም አንቺ በተጨነቅሽ አንቺ እንዳታለቅሽ እያልኩሽ መልሰሽ እያለቀሽ ነው እንዴ? እኔ ወንድምሽ አለሁ አይደል? ቢኒ ወንድምሽ አለ።
ትንሱ ለምንድን ነው የምታለቅሽው?
እና ቤተሰብ እኔ ሰው ሲያለቅስ ይጨንቀኛል። ይኸው እኔ ሁሌም ከጎንሽ አለሁ። ይኸው ቢኒም አለ እኔም አለሁ። ማልቀስ የለብሽ። አንቺ ባለቀሽ ቁጥር እኮ ማለት ነው ምንም የሚፈጠር ነገር የለም፣ እየባሰ ነው የሚመጣው። ተረጋግተሽ ነው የሆነ ነገር ማድረግ ያለብሽ።
ወንድሜ እኮ ነው
እኮ።
እዚህ ጋር ስላለቀሳችሁ የሚፈጠር ነገር አለ ፈረንጁ?
አይደለም እኮ ግን ያው
እኮ አታልቅስ።
ምንም አለማድረጋችን ሳስበው ነው እንደዚህ ነው። እና ደግሞ ሰው ሲያለቅስ ደግሞ ይጨንቀኛል። እኔ አይመቸኝም ሰው ሲያለቅስ፣ እኔ አጠገቡ ነው ሰው ሲያለቅስ አልወድም።
አታልቅስ በቃ።
አሁን ፈታ በል።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የትንሱ ግሬስ ፋሚሊ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ብቻ አይደለሁም፣ ፈረንጁ ደህና ነን እኛ፣ እግዚአብሔር ይመስገን። ያው ትንሽ ያው የትላንትና ቪዲዮ አብዛኞቻችሁ አይታችሁታል። በዛ ቪዲዮ ትላንት እኔም ትንሽ እሷን ለማጽናናት ትንሱን ለማጽናናት ያው ደስተኛ የሆንኩ መስዬ ቪዲዮ ላይ አይታችሁኛል። ግን ያው ከቪዲዮ በስተጀርባ በጣም ደብሮኝ ነበር። ያው ምን እንደማደርጉላ አላውቅም። አንዳንዴ ግራ ገብቷችሁ አያውቅም? ምን እንደምታደርጉ ምናምን ጭንቅ ብሏችሁ አያውቅም? ልክ እንደዛ ነበርኩ። ግዴታ እሷን ማጽናናት ስለነበረብኝ ከእሷ አጠገብ መቆም ስለነበረብኝ በሰዓቱ ያው አይዞሽ ከማለት ውጭ ምንም ላደርግ አልቻልኩም። ያው በሰዓቱ እናንተም ብትሆኑ ልክ እንደኔ ነበር የምታደርጉት። ከማጽናናትና ትንሽ ፈገግ እያላችሁ አይዞሽ ከማለት ውጭ ሌላ ምንም አትሉም ነበር። ዛሬ ደግሞ ያው ትናንትና በተለቀቀው ቪዲዮ ፈረንጁ ማይቶት ቢኒ ምን ችግር ተፈጥሯል ምናምን ብሎኝ ስልክ በጣም እየደወለልኝ ነበር እና በዚሁ አጋጣሚ ፈረንጁም ከልብ አመሰግናለሁ። የምር የጓደኝነት ስሜት ተጨንቀ በዛ ሰዓት ስለደወልክልኝ እንዴት ነው ምን ላግዛችሁ እችላለሁ ምናምን ስላልክ እንደ ጓደኝነት በጣም ነው የማመሰግነው። አንዳንድ ጓደኛ የምር ስሜቶቻችሁ ልክ እንደ ራሳችሁ ሆኖ እንደዚህ ሲጨነቅ በጣም ደስ ይላል እና ፈረንጁም ትላንትና ያየሁት እንደዛ ነው። በትንሱ ጉዳይ በጣም ተጨንቆ እየደወለልኝ ነበር። ፈረንጁም ብቻ አይደለም፣ ያው YouTube channel ላይ የኛ ምርጥ ቤተሰቦች ያው እኛን የምትወዱ እኛን የምትከታተሉ እየጠየቃችሁ ነበር ምን ሆናለች እያላችሁን እና ያው የተለቀቀውን አይታችሁታል። ምንም ማድረግ አልቻልንም። ያው ከወንድሟ ረጅም ዓመት ነውና የገና አቅራቢያ ነበር ወንድሟን ያገኘችው ከዚህ በፊት እና አሁን ገና ስለደረሰ ትንሽ ደብሯታል፣ ትንሽ ከፍቷታል። እንጃ በዚህ በበዓል ስሜት እንደዚህ አይነት ስሜት ይፈጠራል ብዬ አላስብም ነበር። ምን ትላለህ እስኪ ፈረንጅ?
ያው ትናንትና የተለቀቀው ቪዲዮ አይቼዋለሁና አየር ላይ ደወልኩት። ትናንትና የተለቀቀው ቪዲዮ አይቼ አየር ላይ የመጀመሪያ ቪዲዮ ያየሁት እኔ ነኝና ስደውላ ስልክ አታነሳም። ከዛ አየር ላይ የደወልኩት ቢኒ ጋ ነው። ቢኒም ያው በትግል ነው ያነሳልኝ። ምክንያቱም ሱቅ ደብሮት አይታችሁታል ቪዲዮ ላይ። በቃ እንዴት እንደዚህ ልታስብ ቻለች ምናምን ብዬ እኔ ራሱ መሮኝ ነበር ስላችሁ እኛ ወንድሞቹ አለን ከወንድም በላይ ደግሞ በቃ ከወንድም በላይ ምንም የለም እኛ ወንድሞቹ አለን ብዬ ነበር እያሰብኩ የነበረው። ግን ያው በየአመቱ ደግሞ እንደዚህ አይነት ነገር እንደዚህ ትዝታ ሲኖርባችሁ ይቀሰቀስባችኋል እና ለዛ ይመስለኛል እንጂ እኛን እንትን ብላን አልነበረ። እኔ ተናድጄ ነበር እና እኔ ወንድሞቿ እያለን ምናምን ብዬ ነበረ።
ስልክ በተደጋጋሚ ትላንትና እግዚአብሔርን በጣም ነው የደወልኩላት። ያው ቪዲዮ አቋርጣ ከሄደች በኋላ ስልክም አታነሳም ምናምን። ዛሬ ጠዋትም ደውዬላት ነበር፣ ምንም ስልክ አታነሳም። ምናልባት እኔ እንደውም ጓደኛዋ ጋር ልደውል ነበር፣ ቤዚ የምትባለው ጋር፣ ምናልባት ከእሷ ጋር ስለሚቀራረቡ ምናምን። ቤተሰብ በጣም ስለደበረን በጣም ስለጨነቀን ግዴታ በቃ እሷ ጋር መደወል አለብኝ ብዬ ነበር ያሰብኩት። ያው ጓደኛዋ ጋርም ደውዬ ያው ለእሷም ስልክ እንደማታነሳ ምናምን የነገረችኝ እና ምን አይነት ስሜት ውስጥ አሁን ላይ እንደሆነች አላውቅም። ቤተሰብ ምናልባት በእናንተ ፊትም ስልክ ደውለን ካነሳችልን በጣም ደስ ይለናል። መታ
አዎ ብትመጣ እኔ ራሱ ማውራት ፈልጋለሁ። ምክንያቱም በተቻለን አቅም ደግሞ ወንድሟን ለማግኘት
እኔ በቃ ግዴታ ትናንትና ያው አይዞሽ ማለት ስለነበረብኝ ነው። እንደዛ ስታለቅስ ምናምን የሆነ እግዚአብሔርን አብሬያት ሁላ ላለቅስ ነበር፣ ግን በቃ ይባስ ስሜቷ ይጎዳል ብዬ ነው እንደምንም ታግሼ አይዞሽ ምናምን ያልኳት እና በጣም ደብሮኝ ነበር ከምል በላይ። እኔ እሷን ካወቅኩ ጀምሮ ስትስቅ ስትጫወት እንጂ እኔ አንድ ቀን እንደዚህ አይነት ነገር አጋጥማኝ አታውቅም። በቃ በተገኘው አጋጣሚ ስትስቅ prank ስታደርግ ምናምን ነበር። ግን ያው እኛ ሰዎች ስንሆን ሁሌ አንደሰትም፣ ሁሌ ጥሩ ስሜት ይኖረናል ማለት አይደለም። ብቻ በዚህ ጭንቅ ሰዓት ላይ ካጠገቧ ብሆን በጣም ደስ ይለኛል። ካልሆነ ደግሞ ፈረንጅ ያው እሺ ትለኝና ቤቷ ድረስ ብሄድ እኔ ደስ ይለኛል። ስልክ ካላነሳችልን በቃ አንድ ላይ ሄደን ቤት ለማዞሪያው ምናምን ያለበት ቦታ ቢያንስ እዚህ ቆመን ቪዲዮ ከመስራት ምንም አናደርግ። ገብቶሃል? እኔም አንተ ምንም እንድጠቀመው ነገር የለም። ለእሷ መፍትሄ ምንም ስለማናመጣ ቢያንስ ቤት ሄደን ያለውን ነገር ብንፈታ በጣም ደስ ይለኛል። እኔ ደስ እያለኝ አይደለም ቪዲዮ ራሱ እየቀረጽኩ ያለው።
ሁላችንም አሁን ሁላችሁም የምታውቋት እሷ በሚያዝናና ቪዲዮ እሷ ስትስቅ ወይም ከቢኒ ጋር ደስ ደስ በሚል ቪዲዮ ነበር የምታዩትና እኔ ሌላ ቀን እንደዛ አይነት ቪዲዮ ነበር የምጠብቃትም እሷን ማገኛትም ማያትም የነበረውና ትናንትና ደግሞ ያየው ቪዲዮ ያስደነግጣል። ምክንያቱም እንደዛ ሆና አይቻት አላውቅም እና እኔ ለእሷ ደስታ ያንን ደስታ ለመመለስ እኛ ማናረገው ነገር የለም። ቤትም መሄድ ካለብን እንሄዳለን። የሆነ መረጃም ካገኘን
እኔ ቤት ብንሄድ በቃ ደስ ይለኛል። አሁን ላይ ራሱ ማለት ነው። እዚህ ምንም አንሰራም ታውቃለህ። ምናልባት ይህን ቪዲዮ ልሰራ የቻልኩት ቤተሰብ ምናልባት ቪዲዮውን ታየዋለች፣ YouTube channel ያው ስለምትከታተል ምናልባት ቪዲዮውን ታያለች ብዬ ነው በእሷ ቤት የመጣሁት፣ ቻናሏ እኔ ጋር ስላለ እና ቢያንስ ይህን ቪዲዮ ታየዋለች በሚል ነው። ፈረንጅ ገብቶሃል። ቢያንስ እኔም እየተጨነቅኩ ነው ምናምን።
ይህንን ቪዲዮ ልታዩ ትችላለች እና ልታዩም ሳይሆን ትመጣለች።
በእርግጠኝነት ይህን ቪዲዮ ታየዋለች። ግን ደግሞ ብትመጣና ባወራት በጣም ደስ ይለኛል።
ያው እኔም ማውራት ፈልጋለሁ፣ ምክንያቱም እኔ ከጎኗ አለሁ ሁሌም። እኔ እናንተ ሁሌም ከጎኗ አለሁ። እንደ ወንድምም እንደ አባትም እንደ ሁሉም ነገር አለን እኛ እኮ።
ብቸኝነት እንዲሰማት አልፈልግም
አሁን ብቸኝነት ተሰምቷት ይሆናል እንደዚህ አይነት ነገር እንትን ያደረገችው።
ግን በቃ እኔ ቃል ግን ገብቼላታለሁ። በዓል ራሱ ማክበር ከፈለገ እሷ ጋር ተሰብስበን ሄደን ምናምን ደስ እንዲላት እናከብራለን።
እናከብራለን። ለበዓሉ ችግር የለውም። እኛ ሁሌም ከጎኗ ነን ከእሷ ጎን እና ትንሱ ይሄንን ቪዲዮ የምታየው ከሆነ እኔና ቢኒ ሁሌም ከጎንሽ ነን።
ግን ደውልላት እስኪ ምናልባት።
ደውልላት። ታነሳውም ስልኩን። ትናንትናም እንደዚህ ነው ስደውል ጸጥ እያለች ነው። ዛሬ አልፈታትም። እሷን ሳላወራ የትም አልሄድም።
ሲጀምር እንደዛ ነው መሆን ያለበት። እኔ ስልክ ካላነሳችልኝ እሄዳለሁ። ቀጥታ ቤት ነው የምሄደው።
የደወሉላቸው ደንበኛ ስልክ አይመልስም።
ቢያንስ ሀሳቧን ምናምን እንደተጨነቀች
ከግዴታ ከጎንሽ አለን ማለት አለብን።
ገብቶሃል። ምንም ነገር ቢፈጠር ማለት ነው። ደግሞ ኢትዮጵያ ውስጥ ከሆነ እኮ የትም በቃ የማናገኝበት ምክንያት አይኖርም ብዬ አስባለሁ።
ማግኘቱ አይቀርም። እሷ ተጨናነቀች እንጂ ያው እሷ ተጨንቃ ደግሞ የተቻለን ማድረግ
እሷ ደግሞ እንድትጨነቅ ያደረጋት ያኛው ነው በዓሉ ነው። ገና ላይ በቃ የምታስታውሰው ምናምን ገና ላይ ነበር። አታነሳም።
እሺ ፈረንጅ የት እንሂድ? ስልክ አታነሳልን? እኔ ሲመስለኝ ስልክ የምታነሳልን አይመስለኝም። ዝም ብለህ ደውልላት እንጂ ስልክ እኔ በጣም ደውዬላታለሁ ጠዋት።
ግዴታ ማውራት አለብን። እሷ የትም ቢሆን ማለት ነው ቤትም መሄድ ካለብን እንሄዳለን።
አታነሳልን። ምናልባት text አድርግላት።
Text ላድርግላት።
አዎ ታየዋለች ብዬ አስባለሁ። ምናልባት በጣም ደብሮናል፣ ጨንቆናል ብለህ
ልኬላታለሁ። Text ኡን ካየችው አትደውልልኝም። እና ቤተሰብኛ በቃ የተቻለንን እናደርግላታለን። ግን ስልክ ብታነሳልንና አንዴ የሆነ ነገር በቃ አንዴ እንኳን አውሪን ብንላት አሪፍ ነበረ። ግን ስልክ እያነሳችን አይደለም። Text ማድረግላታለሁ። ብቻ ዝም ብዬ ልሞክርላት፣ ዝም ብዬ ልጨቅጭቃት። ሲመራት ካነሳች Hello ትንሱ
ፈረንጅ እንዴት ነህ?
አለሽልኝ?
አለሁልህ። ሰላም ነው?
አለሁልሽ።
ድምጼ ተዘግቷል ትንሽ። እንዴት ነህ?
አለሁልሽ።
Text ስትልክልኝ እኮ እንዳትጨናነቅ ብዬ ነው ያነሳሁልህ።
ትንሱ። Hello ምን ሆነሽ ነው?
ወይ
ቢኒ ነኝ።
ቢኒ
ምን ሆነሽ ነው? በእግዚአብሔር ምንም። እና ቢያንስ አንድ ጊዜ አትደውይም? ያው ሁሉ ጊዜ ደውዬ
አዎ፣ ግን ያው ስለነገርኩህ ትረዳኛለህ ብዬ ነው ቢኒ። ፈረንጁ ደግሞ ያው ስላላወራን በቃ በጣም እንደተጨናነቀ ሲገባኝ
ቢሆንስ ታዲያ አንቺ
አብራችሁ ናችሁ ወይ ይሆናል የምትደውሉት ምናምን ብዬ ከዛ በቃ አትጨናነቁ እሺ።
አትጨናነቁ። አይደል? እንዴት አንጨናነቅም? አንቺ እንደዚህ መሆንሽ መፍትሄ ይገኛል?
አይገኝም አውቃለሁ።
እና ታዲያ ምንድን ነው እንደዚህ?
መፍትሄውን ለማግኘት እየሞከርኩ ነው፣ ሰው እያጠያየኩ ነው። ግን በቃ እኔ እንጃ ቢኒ ከፋኝ።
እኮ እኛ አለን አይደል ወይ? ሁሌም እኮ እኛ አለን ከጎንሽ። አሁን እየጠበቅንሽ ነው። እሺ
እኔ ግን መውጣት አልፈለኩም ቢኒ።
በእግዚአብሔር ትንሱ፣ እኛ ልናወራሽ እንፈልጋለን።
ትንሱ አንዴ እንኳን ማለት ነው ቢያንስ አውሪኝ፣ የሆነ ነገር ብቻ ነው የምናወራሽ። አውሪኝ በቃ አንዴ መተሽ ማለት ነው በቻልሽው መጠን አንዴ ብታወሪኝ ደስ ይለናል።
ይገባናል ስሜትሽ፣ ግን ቢያንስ አንዴ መተሽ ልናወራሽ እንፈልጋለን።
እሺ እመጣለሁ። የት ናችሁ?
እኛ እዛው ነን፣ ሴራ ነው እንዳቆየሽ።
እሺ አልቆይም፣ እመጣለሁ።
እና ቤተሰብ በመጨረሻ አንስታንላለች እና እመጣለሁ ብላለች።
ተመስገን። እኔ ቢያንስ አይኗን ማየት ነበር እግዚአብሔርን የፈለኩት። አንተ ትላንት እንደዛ ሆና ደብሯት ምናምን ስትል እንዴት እንዳሳዘነች ገብቶሃል። እህት የላት ወንድም የላት ብቻውን እንደዛ ሆና እያለቀሰች ስትሄድ በጣም ነበር ያሳዘነች። ፈረንጁ በቦታው ብትኖር እኔ እንጃ ምን አይነት ስሜት እንደሚሰማት ማለት ነው። እግዚአብሔር ነው የምልህ፣ በጣም ነበር የሚከብደው። Normal ቪዲዮ ሌላ ቀን እንደምንሰራው ምናምን መስሎኝ ነበር ስትደውልልኝ ማለት ነው። እሄዳለሁ ምናምን እያለቀሰች ነበር። ከዛ በቃ ምንም አላልኳት እና ምንም ደግሞ አለማድረጌ በጣም ያናደኝ። ይህን ነገር ላደርግላት ይገባል። እሷ ከእኔ የሆነ እርዳታ ፈልጋ ያውን በዚህ ሰዓት ቢያንስ የሆነ ነገር አለማድረጌ በጣም ያናደኝ። እንደ ጓደኛ በዚህ ሰዓት ነው ጓደኝነት።
አንተም እኮ የተቻለህን አድርገሃል። አሁን እሷ የሚያስፈልጋት ከጎኗ ብቻ ነው። እኔና አንተ ከጎኗ ከሆንን ምንም ነገር ቀላል ነው። ብቻ ስትሆንና ከሰው ጋር ስትሆን አንድ አይደለም።
እኔ እንጃ ብቻ ምን እንደማደርግ።
ሁለታችንም በቻልነው መጠን እሷን ለማረጋጋትና በቻልነው አቅም ሁለቱን ለማገናኘት እንሞክራለን። እስከተቻለን አቅም ማለት እኛ ዋና ከእሷ ጎን ከሆንን ሌላው ቀላል ነው። ሶስታችን ስንሆን ይሻላል። እሷ ብቻ ከምትሆንና ሁለታችሁ ከምትሆኑ እኛ ሶስታችን ብንሆን ይሻላል። ካሜራማንም አለ። በተቻለ መጠን እሱን ወንድሟ ለማገናኘት እንሞክራለን። በቃ እሷ ብቸኝነት እንዳይሰማት ማድረግ ነው የምፈልገው እኔ በተቻለኝ አቅም ማለት ነው። ብቻ ትንሽ እንጠብቃትና እሷን በደንብ እናስረዳታለን። አሁን እናንተ እዚህ ማውራታችን ብዙም እንትን ነገር የለውም። ከእሷ ጋር በደንብ እናወራለን። ምክንያቱም እሷን እንትን ካለን ከአዝናናናት፣ ምክንያቱም ይሄ ነገር መርሳት አለበት ግዴታ። ማይገኝም ቢሆን እኛ ወንድሞቿ አለን። ግዴታ እሱ መምጣት የለበትም አይደል? ብቻ ትንሱ እኔ ወንድምሽ አለው እመጣለሁ ብላናለች። ትንሽ ሰዓት እንጠብቃትና እንደውም መታለች። እኛም ለመረጋጋት እንሞክር። አለሽ እንዴት ነሽ? አለሽ?
የሆነ ዘፈን አለ ለእሷ
እንበላት
እንበላት ምንድን ነው ፈታ በይ።
የእናቴ ውድ አዳራሹ ፍቅራችንን አቀመሹ እህቴ
ምንድን ነው ፏ አይደብርሽ ወይስ እንደዚህ ተሸከምሽ?
ፏ ትንሱዬ እንደ በቃ አዎ ተሸከማት እንትን
ምንድን ነው
ትንሱ ነቃ በይ። ቆይ
ቆይ ቤተሰብ ማለት ነው። አዎ የምር እንደዚህ ናጣት እንደዚህ
እና ትንሱ
ቆይ ስልክ ለምንድን ነው የማታነሺው? ስልክ ለምንድን ነው የማታነሺው?
አይ ስራ እየሰራሁ ነበር።
እና ታዲያ ሌላ ቀን ስራ እየሰራሽ ታነሺልኛለሽ።
አነሳለሁ ግን ያው በቃ ጥሩ ስሜት ስላልሆንኩ ነው።
እኮ እሱማ ይገባኛል፣ ግን ብቻሽን ቤት ተቀምጠሽ እሺ ምን ታደርጊያለሽ? ብቻሽን ቤት ተቀምጠሽ እንደውም ሌላ የብሶት ስሜት ይሰማሻል እንጂ የኛ ጓደኝነት ለዚህ ቀን ካልሆነ ቀና በይ።
እኛ ይኸውልሽ ምንም ነገር ቢፈጠር ምንም ነገር ቢመጣ ከጎንሽ ነው።
ሲጀመር ወንድምሽ ልታገኙም ላታገኙም ትችያለሽ፣ ግን እኛ ሁሌም ከጎንሽ አለን። ገብቶሻል? ትንሱ እሺ፣ ልታለቅሽ ነው ዛሬ?
ይኸውልሽ ተረጋጊ። ምክንያቱም እኛ ሁሉ ነገር አለች። በቃ ወንድምሽ ነዋ ይገኛል። በቃ ፈጣሪ ካለ እኮ መገኘቱ። አንቺ እዚህ ጋር ባለቀሽ ቁጥር ምንም የሚፈጠር ነገር የለም። አንቺ በተጨነቅሽ ቁጥር ምንም የሚፈጠር ነገር የለም። ዋናው ምንድነው? አንቺ ተረጋግተሽ ሁሉ ነገር በረጋታ ማድረግ ነው። እንረዳሻለን እኮ እና ምንም ቢፈጠር ምክንያቱም አንቺ በተጨነቅሽ አንቺ እንዳታለቅሽ እያልኩሽ መልሰሽ እያለቀሽ ነው እንዴ? እኔ ወንድምሽ አለሁ አይደል? ቢኒ ወንድምሽ አለ።
ትንሱ ለምንድን ነው የምታለቅሽው?
እና ቤተሰብ እኔ ሰው ሲያለቅስ ይጨንቀኛል። እና አንቺ በቃ ማልቀስ
ትንሱ በእግዚአብሔር እንዳታለቅሽ።
አንቺ ትንሱ ሰው ሲያለቅስ እኔ ይጨንቀኛል። እየነገርኩሽ አይደል እንዴ? ሰው ሲያለቅስ ይጨንቀኛል። ይኸው እኔ ሁሌም ከጎንሽ አለሁ። ይኸው ቢኒም አለ እኔም አለሁ። ማልቀስ የለብሽ። አንቺ ባለቀሽ ቁጥር እኮ ማለት ነው ምንም የሚፈጠር ነገር የለም። እየባሰ ነው የሚመጣው። ተረጋግተሽ ነው የሆነ ነገር ማድረግ ያለብሽ።
ወንድሜ እኮ ነው እና ባለመፈለጌ በቃ
እኮ ልክ ነሽ። እኮ ስትረጋጊ ነው አይደል እንዴ ሰው የምትፈልጊው እንጂ ስለተጨነቅሽ ቁጥር ከተጨነቅሽ ምንም የምትፈልጊው ነገር
የለም። እሱንማ አውቃለሁ፣ ግን በቃ እስካሁን ድረስ ራሱ ወንድሜ አለው ራሱ አላለኝም። እና
እሺ ተረጋጊ፣ እኔ ያለው አይደል እንዴ? ይኸውልሽ እኔ ሰው ሲያለቅስ ይጨንቀኛል እና ቢኒ እንካ እንካ
የት ነው? ኧረ ትንሱ በእግዚአብሔር አታልቅሽ።
እኮ ነው በጣም።
አለሁልሽ እኮ በምትፈልጊው ነገር። ለምንድን ነው የምታለቅሺው? እኔ እንድታለቅሽ እኮ አይደለም የጠራሁት።
ፈረንጁ።
አንተ ፈረንጁ።
አንተ ሰው ሲያለቅስ ይጨንቀኛል እየነገርኩህ አይደል?
እሺ እና ታዲያ አልቅስ፣ ምን የምታመጣው ነገር አለ? እዚህ ጋር ስላለቀሳችሁ የሚፈጠር ነገር አለ እ ፈረንጁ?
አይደለም እኮ ግን ያው
እኮ አታልቅስ።
ምንም አለማድረጋችን ሳስበው ነው እንደዚህ። እና ደግሞ ሰው ሲያለቅስ ደግሞ ይጨንቀኛል። እኔ አይመቸኝም ሰው ሲያለቅስ፣ እኔ አጠገቡ ነው ሰው ሲያለቅስ አልወድም።
አታልቅስ በቃ እሺ።
አሁን ፈታ በል ትንሱ፣ ፈታ በይ በእናትሽ።
እሺ፣ እኔ አቆማለሁ በቃ ፈረንጁ፣ አንተ ማልቀስ አቁም እና በቃ አታልቅስ እሺ።
እና ትንሱ አሁንም ቢሆን ተስፋ ምገባልሽ እኔ እንደዚህ በዚህ ስሜቱ ላይ ሆኜ ቪዲዮ ላይ ይከብደኛልና ሁሌም እንዳትረሽ፣ ሁሌም ከጎንሽ ነኝ፣ ምንም ነገር ቢፈጠር ማለት ነው። እና ብሄድ ግን ደስ ይለኛል።
የት ነው የምትሄደው ፈረንጁ? እኔ ለዚህ ነው የጠራሁህ፣ እንድታለቅስ ነው።
አለቅስ ብዬ እኮ አይደለም። እኔ ደግሞ ያለቀስኩት እናንተን ስለምወዳችሁ በቃ ይከፋኛል። እናንተን ሳያችሁ ይከፋኛል። በቃ በጣም ነው የሚከፋኝ።
እኔ እኮ አሁን ሁለታችሁ እንድታለቅሱ አይደለም የጠራሁት፣ በተለይ አንተን። ይገባኛል እኮ ስሜት፣ ግን ደግሞ በቃ አልቅሰሽ የሚፈጠረው ነገር አለ። ቢያንስ እኔ እናንተን እንደውም ጠንከር ብለን እሷን ነው ከጎኗ ልንሆን የሚገባው እንጂ አሁን እኔ እናንተ ስላለቀስ የሚፈጠር ታሪክ አለ እ ምንም እኮ የለም።
ነገርኩህ እኮ ግን እንደዚህ የሆነ ነገር አለመፍጠሬና
እንፈጥራለን።
ስለ
እኛ እኮ አሁን ትላንት አይሰማ ነው ተስፋ የምንቆርጥበት ምናምን እኮ አይደለም ገና።
ተስፋ መቁረጥ አይደለም።
እና ታዲያ እሺ ምንድን ነው የሚያስለቅሰ?
እኔ ሰው ሲያለቅስ ይጨንቀኛል። ቢኒ።
ይገባኛል።
አላለቅስም ትቻለሁ።
እና ቢኒ በቃ እኔ ልሂድ።
አይደለም ፈረንጅ።
የት ነው የምትሄደው? እሺ ቆይ የት ነው የምትሄደው?
በቃ የሆነ ነገር መፍጠር አለብኝ ቢኒ፣ የሆነ ነገር ተፍተፍ ማለት አለብኝ።
እሺ ለዚህ ነው የጠራው እኔ።
አይደለም በቃ ቢኒ አልተረዳኝ።
ለዚህ ነው ወይ የጠራው?
የሆነ ነገር
ተመልሰህ አልቅሰህ ቤት እንድትሄድ ነው።
የሆነ ነገር መፈለግ አለብኝ ቢኒ።
እኮ አብረን ነው የምንፈልገው። እሷን ብቻዋን የምታመጣው ነገር የለም፣ እኔም ብቻዬን ምንም። ግን በቃ ለሶስት ስንሆን ቢያንስ መላ አይጠፋም። ገብቶሃል?
ፈረንጁ ደግሞ ያው እሱም ተከፋ አውቃለሁ። አንተን ራሱ አስጨንቄያለሁ።
እኛ ሁሌም ከጎንሽ ነን። እና በሚያስፈልግሽ በቃ የትም አለ ከተባልን የትም እንገባለን። ብቻ እዚህ ጋር የኛ እዚህ ጋር መሆን ምንም ትርጉም የለውም ቢኒ።
ቢያንስ ቆይ አድራሻውን የሚያውቅ አንድ ሰው የለም? ትንሱ?
አንድ የምታውቅ ሴትዮ ያለች ተብያለሁ።
ማናት?
እኮ እዚህ ጋር ምን እንሰራለን?
የእሷ አድራሻ አካባቢዋን ስልክ ቁጥሯን ሳይሆን ታውቃለች የተባለችው ሴትዮ ተነግሮኛል።
የወንድምሽን ቦታ የምታውቅ?
አዎ ታውቃቸዋለች።
እዚህ ቡታጀራ ናት?
እናቱን። አዎ።
እና ታዲያ አሁን ለምን አንሄድም?
እና የትንሱ እና ና ቢኒ